Process ነው። አንድ ሕፃን ልጅ አሁን እንደተወለደ ቢያወራ ያስደነግጣል። እንደተወለደ ተራምዶ ቢሄድ ያስደነግጣል። እንደተወለደ ጥርስ ቢያወጣ ያስደነግጣል። በመገብነው ቁጥር ጥርስ ያወጣል። በመገብነው ቁጥር መሄድ ይጀምራል። በመገብነው ቁጥር ማውራት ይጀምራል። ጥሪን ለመለየት የመንፈስ ቅዱስ ምስክርነት፣ የሰዎች ምስክርነት፣ ስለዛ ነገር የሚሰማን ደስታና እረፍት፣ ከዛ ባለፈ ደግሞ ሸክም ሊኖረን ይገባል። በዛ አቅጣጫ እነሱ ነገሮችን እያየን ስንሄድ real ወደ ሆነው ወደ እግዚአብሔር grace እንገባለን። አሁን የሚያበላው ነብይነት ነው ብለን አንመርጥም። አሁን የሚያበላው ሐዋርያነት ነው ብለን አንመርጥም። እግዚአብሔር ነው የሚያስቀምጠው። ግን አንድ ሰው ውስጥ ብዙ አይነት ጸጋ ሊኖር ይችላል። ሳንመራ መምራት አንችል፣ ሳንሰለጥንም ማሰልጠን አንችል። እግዚአብሔር ሰርቶን ነው የሚሰራው። አንድ ሀገር ላይ አንድ እርግማን አለ አሉ። እርግማኑ ምንድን ነው? በጣም ስታጠፉ ሲረግሟችሁ አትወቅ ይሏችሁና አለማወቅህንም አትወቅ።
እሱ ደግሞ ከባድ ነው።
አንደኛው በዛ እኛ አሁን እንትና እንደዚህ አይነት ትንቢት ሐሰት ትምህርት አንስቶ ሐሰተኛ ነው ምናምን የምንላቸው ሰዎች እነሱ ያሉበትን ቦታ ልክ እንዳልሆነም አያውቁም። አንዱ ችግሩ እሱ ነው። ራሳቸው በትክክለኛ ላይ ያስቀምጣል። ሁለተኛው ቢያውቁም ላለመመለስ የበሰበሰ ዝናብ አይፈራም ማለት መንገዱን በቃ ዝም ብሎ እየሄዱት። By the way ብዙ አገልጋዮች እኔ የሚመስለኝ ሲጀምሩ genuine ቅባት አላቸው። Genuine እግዚአብሔርን ይሰሙታል። ግን ሀብቱም ሲመጣ፣ ዝናውም ሲመጣ፣ ምኑም ሲመጣ I don't know ከእግዚአብሔር ጋር የነበራቸው relationship ይሁን ይስቱትና habit ኡን በቃ በልምድ ማገልገል፣ እንዴት technically ሰው እንደምናስጮህ፣ እንዴት ምን አይነት መልዕክት ብናመጣ ምናምን የሚለውን ስለምናውቀው ስተነዋል በቃ ብዬ ነው የማስበው።
በጣም እውነት ነው።